ይሄ ክፍል ምንድን ነው?
ይሄ ክፍል እንግዲህ የሁለተኛ ዓመት የ KG ተማሪዎች የሚማሩበት ክፍል ነው። በእኛ ትምህርት ቤት mid KG ተማሪዎች ብለን የምንጠራው ክፍል የሚማሩ ልጆች የሚማሩበት ነው።
እዚህ ትምህርት ቤት ለየት ያለ ያየሁት ነገር ልጆች ለራሳቸው ያውጃሉ። እኔ ድንቅ ነኝ፣ እኔ ጎበዝ ነኝ፣ እኔ ሀገሬን ወዳለሁ የመሳሰለው ነገር። ይሄ ነገር ልጆች ላይ ምን አይነት ተጽዕኖ አለው ብለሽ ታስቢያለሽ?
ትልቅ ተጽዕኖ አለው። ምክንያቱም ያው subconscious mind ኣችን ወይም ድብቁ አእምሮ የሚባለው የአእምሯችን ክፍል አንድን ነገር በ positively ደግሞ ደጋግሞ በመናገር ያንን ነገር እንዲያምነው የሚያስችለን የአእምሯችን ክፍል ነው። እና ያንን የአእምሯችን ክፍል በምናነቃበት ሰዓት ያለውን ነገር እንዲያምን፣ ለምሳሌ እኔ ድንቅ ነኝ እያለ ቀኑን ሙሉ የሚውል ልጅ ድንቅነቱን ያምናል ማለት ነው። ስለዚህ ድንቅ ነኝ ሲል ደግሞ ድንቅ የሆኑ ነገሮችን ማድረግ የሚችል ልጅ ይሆናል ማለት ነው። Normally ልጆች በተፈጥሯቸው ድንቅ ናቸው። ግን ያንን እንዲያስታውሱ በየቀኑ ጠዋት ላይም የመድከም ስሜት ሲሰማቸው እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ፣ እኔ ድንቅ ነኝ እያሉ በደንብ feel እንዲያደርጉት አድርገን መምህራኖችም ጮክ እያሉ ይነግሯቸዋል እና ያ በደንብ ያነቃቃቸዋል። የሚሏቸውንም ቃላቶች እንዲያምኑ ትልቅ ብርታት ሰጥቷቸዋል።
በጣም ደስ ይላል። በጣም ያዘጋጀሽው ነገር በጣም ነው የሚያምረው። ትምህርት ቤቱ በጣም colorful ነው፣ ቀለሙ ያምራል። ይሄንን ግን አንቺ አስበሽ፣ ያው ብዙ ጊዜ በትምህርት እንደቆየሽ ነግረሽኛል እና ይሄን አስበሽ ስትመጪ ግን ህጻናቶቹን እንዴት አገኘሻቸው? አስቸጋሪ የሚባል ልጅ አለ? አሁን ብዙ ጊዜ የኔ ልጅ አስቸጋሪ ነው፣ እኔ ወንድ ልጅ ስላለኝ አስቸጋሪ ነው፣ ያንቺ እንደዚህ የሚባል ነገር አለና ልጆች አስቸጋሪ የሚባል ልጅ አለ?
ልጆች እንግዲህ ነጸብራቅ ናቸው፣ መስታወት ናቸው። ራሳችንን ነው በልጆቻችን ውስጥ የምናየው እና አስቸጋሪ ልጅ የሚባል በማህበረሰቡ የሚፈረጅ ልጅ ለዛ እንግዲህ አስቸጋሪ ብለን የምናስበው ራሱን የቻለ subjective ነው። ማስቸገር ምንድን ነው? ሁሉም በራሱ ነው የሚተረጉመው እና ለዛ ባህሪ ያመጣው ነገር አለው ብለን ነው የምንረዳው። Aggressive ልጆች አሉ፣ ምንም ጥያቄ የለውም። ሀሳባቸውን ወይንም ደግሞ የሚፈልጉትን ነገር በጉልበት በኃይል ለማንጸባረቅ የሚሞክሩ ልጆች አሉ። እንደዛ አይነት ልጆች ናቸው ብዙ ጊዜ ማህበረሰቡ አስቸጋሪ ናቸው፣ አይሰማም፣ አያዳምጥም፣ ጉልበት ይጠቀማል እያሉ የሚፈረጁት። እና በየትኛውም ሁኔታ ውስጥ እኛ ልጆችን አንፈርጅም። ምክንያቱም ያን ነገር ያደረጉበት የራሳቸው ምክንያት አላቸው፣ ያዩት ነገር አለ። ምክንያቱም ማህበረሰቡን ስለሆነ የሚያንጸባርቁት በዛ ማህበረሰብ ውስጥ እስካለፉ ድረስ ደግሞ ያንን ነገር አለማድረግ የማይችሉበት ሁኔታ ውስጥ ሊኖሩ ይችላሉ። ስለዚህ ለእኛ ልጆች በፍጹም አስቸጋሪ አይደሉም። ግን የመጡበትን ነገር ደግሞ ለመረዳት እንሞክራለን። ለዛ ነገር የዳረጋቸው ነገር አለ ብለን ስለምናስብ ያንን ለመረዳት ነው የምንሞክረው።
ለወደፊት ምን ታስቢያለሽ?
ለወደፊት እንግዲህ የእኛ ትምህርት ቤት እንደ መጀመሪያ ነው፣ እንደ ጅማሮ ልጆችን በማንነታቸው ለመቀበል፣ ፍቅር ለመስጠት። ተአምር አይሰራም ትምህርት ቤት ውስጥ። በነገራችን ላይ ያላቸውን እንዲያወጡ እንጂ የመጫን ጉዳይ አይደለም ትምህርት ቤት ውስጥ መሰጠት ያለበት። እና remote control ይዘን እንደ ሮቦት አይደለም ልጆችን ተነሳ፣ ቁጭ በል፣ ተሰለፍ፣ እንዲያድርግ እንዲያድርግ እያልን ሳይሆን ያላቸውን ነገር እንዲያወጡ ግን ነፃነቱን እንሰጣቸዋለን። እና እኔ ማየት የምፈልገው ወይም እንዲሳካ የምፈልገው ሁሉም ቦታ ላይ ልጆች በነፃነት ራሳቸውን ሆነው የማህበረሰብ ተጽዕኖ ሳይሆን ወይ ደግሞ ማህበረሰቡ የሚፈልገውን አንድ ሰው ያልሆኑትን ያልተሰጣቸውን ሳይሆን ራሳቸውን ሆነው በማንነታቸው ውስጥ ደግሞ በሚገርም ሁኔታ የተሰጣቸው መክሊት አለ እና ያንን መክሊት እንዲኖሩ ነው ሁሉም ሰው በቀድሞ በልጅነቱ ካደገ በኋላ ከሚለፋ በልጅነቱ መክሊቱን አይቶ አውቆት እንዲኖር ነው እንግዲህ የምጥረውምም የምለፋውምም ሌሎች ትምህርት ቤቶች ላይም ማህበረሰቡ ላይም ተጽዕኖ ለመፍጠር የምፈልገው እሱ ላይ ነው ማለት ነው።
በጣም ደስ ይላል። ወላጆች ይቀበሉሻል? ይህንን ነገር ስትነግሪያቸው challenge አያደርጉሽም?
በጣም challenge አለው። ምንድነው ቻሌንጁ? ማህበረሰባችን ሁላችንም እኔ አውቃለሁ እንጂ ልጅ ያውቃል የሚል ማህበረሰብ ውስጥ አይደለም ያለ ነው እና አምባገነን የሚባል የቤተሰብ ወይም የልጆች አስተዳደግ ነው የምንከተለው አብዛኞቻችን። ወይ ደግሞ ትንሽ ከአምባገነን ወጣ ካልን ደግሞ ወደ ልቅ ወደሚባለው የወላጆች ሚና ነው የምንሄደው እንጂ ልጆችን ተረድቶ ልጅ ይሄ ነው፣ ልጅ ማለት ሙሉ ሰው ነው፣ ልጅ ማለት ሙሉ አቅም ያለው፣ uniqueness ያለው፣ እያንዳንዱ ልጅ ከአንዱ አንዱ የተለየ የራሱ የሆነ ልዩ የሚያደርገው ማንነት አለው ብለን የምናምንበት ጊዜ ላይ ስላልሆነን በእንደዚህ አይነት ዓላማ ስትነሺ challenge ያደርጋል። ያው change ደግሞ ወይ ደግሞ ለውጥ ደግሞ ያለ challenge ያው ሳይፈተን ወደ ሆነ ደረጃ አይደርስም። ስለዚህ ይሄ በጣም ትልቅ challenge አለው። ግን ቀስ እያለ ደግሞ የሚመጣ፣ ቤተሰቦች ላይ በተሰራ ቁጥር፣ ማህበረሰብ ውስጥ በተሰራ ቁጥር ደግሞ የሚቀየር ነገር ነው።
በጣም ደስ ይላል። ለሌሎች ሴቶች ምን ታስተላልፊልናለሽ? ለወላጆች ልጆች፣ አሁን የኛ ዓላማ፣ ዋናው የኛ ፕሮግራም ዓላማ visionary የሆኑ ሴቶችን ስናወጣ ሴቶች ላይ ብቻ ትኩረት አድርገን አይደለም። ሴቷ visionary ስትሆን፣ የምትሄድበትን ስታቅ ልጆቿን በዛ መንገድ መቅረጽ ትችላለች። ምክንያቱም ብዙ ጊዜ communication ማለት ይሄ communication ኑ ከሴት ጋር ነው። ልጅ ሲያድግ ትምህርት ቤት ሲመጣ miss ነው፣ ቤት ሲሄድም እኛ busy ከሆነ ሌላ miss አለች። ከዛ ደግሞ እናትና አባት ያው በኋላ ነው የሚመጣው። እዚህም ገና እንደው እንደተወለዱ ልጆች ግንኙነታቸው ከሴት ጋር ነው እና ቶሎ ኮፒ የማድረግ ነገር አለ የእናታቸውን ነገር። ስለዚህ ምን ትመክሪያለሽ ለሌሎች ሴቶች፣ ለሌሎች ወላጆች በምን አይነት መንገድ ልጆቻቸውን ቢያሳድጉ፣ ራሳቸውንስ በምን ቢቀርጹ ብለሽ?
አዎ፣ በጣም ጥሩ ጥያቄ ነው። እኛ ያው ብዙ ስራም ለመጀመር ስንሞክር professionalism ይፈልጋል ወይ ደግሞ specialize ማድረግ ይኖርብናል። አንድ ነገር ሜካኒክም ለመሆን ሜካኒክ engineering ም ሆነ ማንኛውም ነገር ማጥናት ይጠበቅብናል እና ወደ ወላጅነት ስንመጣ ደግሞ በተፈጥሮ የተሰጠን ነው የሚመስለን እንጂ ጥበብ የሚፈልግ፣ ክህሎት የሚፈልግ ነገር ነው ብለን አናምንም። ስለዚህ ስንወልድ even ልጆቻችን አንዘጋጅም። ተዘጋጅተን አጥንቼ ምን አይነት እናት መሆን አለብኝ፣ ምን አይነት አባት መሆን አለብኝ፣ ከኔ የተሻለ እንዲሆን ልጄ እኔ መጀመሪያ ራሴን አውቄያለሁ ወይ? እናት ከመሆኔ በፊት እኔ even ራሴን አውቄያለሁ ወይ? የመጣሁበት አስተዳደግ ልጄ ላይ impact እንዳያደርግ። ፍቅር በተፈጥሮ ምንም ጥያቄ የለውም፣ given ነው፣ የተሰጠን ነገር ነው ለልጆቻችን የምንሰጠው ፍቅር። ግን በዛ ፍቅር ውስጥ ማስተማር ያለብኝን፣ ማሳየት ያለብኝን፣ ሆኜ መገኘት ያለብኝን ነገር ግን ላላውቀው እችላለሁ፣ ራሴን እስካላየው እስካላሳደግኩ ድረስ ማለት ነው። ስለዚህ እናት ደግሞ በተፈጥሮ በጣም ትልቅ attachment አላት ከልጅ ጋር፣ በተፈጥሯዊ attachment አለ። አባትም እንደዛው። እንዳልሽው ግን እናት nurturing behavior ም ስላላት በጣም የመንከባከቡ፣ የማዘኑን፣ ፍቅር የመስጠቱ ነገር ከልጅ ጋር በጣም ቁርኝት ስላለው ያ እንደ ኃይል ልትጠቀመው ትችላለች። ምክንያቱም በተፈጥሮ ተሰጥቷታል። ይህ ፍቅር ለልጅ ፍቅር፣ ይህ በሁኔታዎች ያልተገደበ ፍቅር የሚባለው፣ ትክክለኛ unconditional love አለ የሚባለው እናት ውስጥ እና ልጆች ውስጥ ነው እና ያንን ነገር እንደ ኃይል ልትጠቀመው ይገባል። ስለዚህ ያንን ኃይል ተጠቅማ ደግሞ ልጆች ላይ ይሄ በሁኔታዎች ላይ ያልተመሰረተ ተቀባይነትን በመስጠት ልጆች ራሳቸው እንዲሆኑ የማድረግ ከፍተኛ የሆነ አቅም አላት ሴት ልጅ፣ እናት ማለት ነው። ስለዚህ መጀመሪያ ራሳችንን ማወቅ አለብን። እናት ከመሆኔ በፊት ራሴን ማወቅ አለብኝ። Even ከሆንኩኝ በኋላም late አይደለም፣ ራሴን ማዘጋጀት አለብኝ። የማደርጋቸው ነገሮች ከየት ተነስቼ እያደረግኩኝ ነው? እኔ ስለዚህ እናትነቴ ምንድን ነው ይዞኝ የመጣው? ከልጅነቴ ምን አይነት እናትነት እያየሁ አድጌያለሁ? ማህበረሰብ ውስጥ ምን እያየሁ አድጌያለሁ? So ይሄ ነው ቀድመን ከልጆቻችን ለመስራት ከማሰባችን በፊት ራሳችን ላይ መስራት ያለብን ማለት ነው።
በጣም እናመሰግናለን። በጣም ቆንጆ ቆይታ እያደረግን እንገኛለን። አሁን ደግሞ ወደ ሌሎች ክፍሎች ሄደን የተወሰኑ ጉብኝቶች እናደርጋለን። መልካም ጊዜ። እንግዲህ ተመልካቾቻችን፣ አሁን የምንገኘው የወይዘሮ ጽዮን ኃይለማርያም ባለቤት ቢሮ ውስጥ ነው። ጥሪያችንን አክብረህ አብረህን ቆይታ ለማድረግ ፈቃደኛ ስለሆንክ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
በጣም አሪፍ። እስቲ ራስህን አስተዋውቅ።
እሺ፣ ኤፍሬም ጸጋዬ እባላለሁ። የጽዮን ኃይለማርያም ባለቤት ነኝ።
አሁን አንተ በምን ዘርፍ ላይ ነው ያለኸው?
Okay፣ በኮሚኒኬሽን ሙያ ላይ ነኝ ያለሁት።
በጣም አሪፍ። እሺ፣ በጣም ደስ ብሎናል ስላገኘንህ። እንዴት ነው ወይዘሮ ጽዮንን እንዴት ትገልጻታለህ?
ጽ ጋ almost 9 ዓመት የሚባል በትዳር አሳልፈናል። ከ11 ዓመት በፊት፣ nearly 11 ዓመት በፊት ነው የተዋወቅነው። ሁለታችንም ከዩኒቨርሲቲ ወጥተን በተለያየ የስራ ዘርፍ ላይ ያለን ነው የተዋወቅነው እና ከትውውቃችን ጀምሮ እዚህ በጣም ትልቅ ራዕይ የነበራት፣ የምትፈልገውን የምታስባቸውን ነገሮች በራሷ ማሳካት ትልቅ dream የነበራት ልጅ ናት። ሳቃት ጀምሮ እኔ በትዳርም ስንኖር ያንን ራዕይ ለማሳካት በጣም የምትለፋ፣ በጣም የምታትር፣ ቤት ውስጥም እንደ ሚስት እንደ እናትም modern ነፃ የሆነች፣ ለልጆቿ በጣም ነፃነትን በመስጠት ትውልድን መቀረጽ አለበት ብላ በምታምነው መልኩ ልጆቿን በነፃነት የምታሳድግ እናት ናት።
ብዙ ጊዜ ሴቶች ራዕያቸውን ህልማቸውን ሲኖሩ ወይም ውጪ ውጪ ሲሉ ቤት ውስጥ አስቸጋሪ ናቸው ይባላል። ይህንን ሀሜት ትቀበላለህ አንተ? እንዴት ነች እዚህ ቤት ውስጥ እንደ ሚስት?
እንደ ሚስት ቅድም እንደተናገርኩት በጣም ነፃ፣ ስንተዋወቅም ጀምሮ በጓደኝነትም እያለን ህልም ያላት፣ ህልሟን ለማሳካት ማንኛውም ነገር ከማድረግ ወደኋላ ማትል፣ በራሷ ትልቅ ቦታ መድረስ የምታስብ ልጅ ነበረች። እና እኔም ደግሞ ማለት ስለ ትዳር፣ ስለ አብሮ መኖር ያለኝ አመለካከት በጣም ነፃ፣ ሁሉም ሰው ያሰበውን ለማድረግ እኩል መስራት አለበት፣ እኩል መልፋት አለበት የሚል አመለካከት ነው ያለኝ። እና በአመለካከት wise ልዩነት የለንም። ሰው ቤት ውስጥ ያለውን ኃላፊነት mutually አብረን share በማድረግ እየተረዳዳን ይሄ እሷ ስራ ይሄ የኔ ስራ የሚባል ነገር የለም። እኛ ቤት ልጆችን ከማልበስ፣ ከማመገብ፣ ምግብ ከማዘጋጀት፣ ቤት ውስጥ ያለው ማንኛውንም ስራ የእሷ የእሱ ሳይባል ነው። እኔ ለእንደዚህ አይነት ነገር ያለኝ አመለካከትም በጣም positive የሆነ እይታ ያለኝ፣ መሆን አለበት ብዬ የምለው ትክክለኛ መንገድም ስለሆነ ማለት ነው። ስለዚህ እንትኑ ያን ያህል challenge አላረገም፣ ከእኔ እምነት ጋር ስላልተቃረነ ማለት ነው። ከእኔ አመለካከት ጋር አንድ ስለሆነ በራሷ ጥረት ትልቅ ቦታ ለመድረስ ስትጥር መደገፍ እና ያው የጋራ እንትንም ነው፣ አብሮ ማደግም ነው ብዬ ስለማመን እሱ challenge አልሆንም። ቤት ውስጥ ልጆችን ከልጆች ጋር እንደ አጠቃላይ ቤት ውስጥ ያለውን እንቅስቃሴ በተመለከተም ቤት ውስጥ በምታሳልፍበት ጊዜ ከስራ ውጭ ቤት ገብታ ቤት በምታሳልፍበት ጊዜ በተቻለ መጠን ያን ሰዓት ደስ በሚል ሁኔታ ጥሩ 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 ጊዜ፣ አጭርም ቢሆን ጥሩ ጊዜ የማሳለፍ፣ በባህሪዋ በጣም ተጫዋች፣ ከሰው ጋር ተግባቢ ናትና ጥሩ ጊዜ ነው የምታሳልፈው አጭርም ቢሆን። ስለዚህ ለእኔ ያን ያህል ብዙ challenge አይደለም።
አይደለም። ስለዚህ ባልና ሚስት ከአንድ ወንዝ ይቀዳል ነው፣ ከአንድ ባህር ይቀዳል። ትውልዱ ላይ፣ ህፃናቶቹ ላይ፣ ያው ባለቤትህም ከህፃናቶች ጋር የተያያዘ ነገር ነው የምትሰራው እና ህፃናቱ ላይ አያይዞ ምን ይሰራ ብለህ ታምናለህ? ልጆች ህልማቸውን ራዕያቸውን እንዲኖሩ።
አዎ፣ ትውልድ እንግዲህ በ long term ሲገነባ ህፃናት ላይ ከታች መሰረት ላይ መሰራት አለበት። አሁን ጺም እየሰራች ያለችው እዛ area ላይ ነው። እንደ ስራም ሳይሆን እንደ በጣም በ passion፣ እንደ አላማ የሆነ አሻራም አሳርፈው ለማለፍ በሚያስችል ስሜት ነው የምትሰራው። Dedication ኗን ምናልባት ያው የሚያውቋትም ይመሰክራሉ። በጣም dedicated እና በ passion ነው ይሄን ነገር የሆነች ምልክት አሳልፋ ለማለፍ የምትጥረውና ልጆች ላይ ምን መሰራት አለበት? ልጆች በነፃነት በጣም structured ባልሆነ ሁኔታ፣ እኛ ያለፍንበትን ዘመን እናውቃለን። እኛ ያለፍንበት የትምህርትም የአስተዳደግም ስርዓት ያ የራሱ ጥሩ ጎን አለው፣ የራሱ መጥፎ ጎንም አለው። ስለዚህ structured የሆነውን ትቶ ህፃናት talent ኣቸውን እንዲያወጡ፣ ራሳቸውን በነፃነት እንዲገልጹ፣ ራሳቸውን እንዲሆኑ አድርጎ ማሳደግ ይጠይቃል። አሁን ላይ በትምህርት ቤቶች መሀል ያለው difference በዚህ ነው የሚታየው። በጣም structured ሆኖ የ5 ዓመት የ6 ዓመት ህፃን ትምህርት ቤት ቦርሳ ይዞ ወንበር ላይ ቁጭ ብሎ ፊት ለፊት seriously የሚማርባቸው environment ኦች ድሮ የነበረው ማለት ነው። ከሱ ጥሩ ጎኑ ስርዓቱ ምኑ ምኑ ባለው ጥሩ ጎኑ ተወስዶ ይሄ ነፃነትን፣ ራስን መግለጽ፣ talent ን ማውጣት በሚያስችል መልኩ ህፃናት መቀረጽ አለባቸው። በዚህ መልኩ ያደጉ ልጆች ነገ ትልቅ asset ናቸው ለሀገር። ራሳቸውን በነፃነት የሚገልጹ፣ talent ኣቸውን አውጥተው ለሀገር contribute የሚያደርጉ ትላልቅ ዜጎች ናቸው የሚሆኑት እና የዚህ አይነት አሰራር መምጣት አለበት። Not only ትምህርት ቤት፣ ቤትም ውስጥ ወላጆች ህፃናትን ሲያሳድጉ በነፃነት መሆን አለበት። አሁን ከዚህ ጋር ትልቁ በጣም ደስ የሚለኝም እንትኗ ቤት ውስጥ ህፃናት ሲጫወቱ፣ ህፃናት የሆነ ነገር explore ለማድረግ ሲሞክሩ፣ whatever ቤት ውስጥ ያለ ማንኛውንም አይነት እቃ ላይ experiment ማድረግ ሲፈልጉ አንዳንዴ እኔ እንደውም ያው አለፍ አለ ብዬ no እላለሁ እና she's free, let them experiment ነው የምትለው። በቃ ይሞክሩ፣ trying የሆነ ነገር ለማድረግ እየሞከሩ ነው። So ይዩት፣ ሲጫወቱ ይውደቁ፣ ወድቆ ያው አይቶ ይማራል፣ እንዳይጎዳ መጠበቅ አለባቸው። ግን ትወድቃለህ፣ ተጠንቀቅ፣ አትሩጥ፣ እንዲሁን ተቀመጥ አይነት ነገር ቤትም ውስጥ ለመዝናናትም ሻይ ቡና ለማለትም ከልጆቹ ጋር ስንወጣም ትምህርት ቤትም ላይ free እንዲሆኑ በዛ ነፃነት ውስጥ ራሳቸው እንደፈለጉ የሚገልጹ፣ talent ኣቸውን እንዲያወጡ፣ የተፈጠሩበትን ዓላማቸውን ይዘው እንዲወጡ ነው።
በማይጎዳ መንገድ አዎ።
እና የዚህ አይነት አካሄድ መዳበር አለበት ብዬ አስባለሁ። ጥሩ ነገሮች እየመጡ ነው፣ አሁን ላይ መስፋት አለባቸው። ያው ነው።
ጥሩ ቆይታ ነበረን። አንተም መልካም ሰው ነህ። አይተናል። እኛም ፂን በተደጋጋሚ ጊዜ ስታመሰግን ነበረ። እዚህ ድረስ መተን ጥያቄያችንን እንድንጠይቅ ስለተባበርከን፣ ስለ ባለቤትህ ጥሩ ነገር ተናግረህ፣ ያለውን ነገር reality ውን ማለት ነው ተናግረህ ቆንጆ ቆይታ አብረን ስላደረግን እናመሰግናለን። እንግዲህ እንደዚህ አይነት ጀግና ጀግና የሆኑ ሴቶችን ለማፍራት ጀግና ጀግና የሆኑ ወንዶች ካጠገብ ያስፈልጋሉና ሁላችንም እንድንነቃ እንድንበረታ በዚህ አጋጣሚ እኔም አደራ እላለሁኝ። የምታስተላልፈው ቀረ የምትለው ነገር ካለ እድሉን ልስጥህ። እኔ ጥያቄን ጨርሻለሁ።
አመሰግናለሁ። ያው በመጨረሻ just ለማስተላለፍ የምፈልገው አጠር ያለ መልዕክት ቢኖር ቅድም ካልኩት ጋር ነው። ህፃናትን በነፃነት ከማሳደግ ጋር እኔ ጓደኞች አሉኝ፣ ያው የምታውቃቸው ብዙ ጓደኞች አሉኝ፣ በእኔ እድሜ ያሉ፣ ከእኔም እድሜ አነስ ያሉ ያው ልጆች ያሏቸው። እና ብዙ ጊዜ argue እናደርጋለን ከህፃናት አስተዳደግ ጋር። ህፃናትን በጣም መልቀቅ ነው ብለው የሚያምኑ አሉ። ስለዚህ ያን ነገር በደንብ መረዳት እና
ይሄ ነፃነትና ልቅነት የሚባለው
እሱን በደንብ ማወቅ ያስፈልጋል። ልዩነቱን በደንብ ተረድቶ፣ because structure ሆኖ ያደገ ልጅ መቅጣት፣ do this፣ ይሄን ነው ማድረግ ያለብህ። ለምሳሌ ቴሌቪዥን ማየት ያለበት እኔ ማየት ሲፈልግ ነው ብዬ ነው ማምነው። በዚህ አጋጣሚ ትምህርት ቤትም ላይ ከዚህ በፊት ለምን ቴሌቪዥን እንዳይከለከላችሁት ብዬ ትምህርት ቤትም ሁሉ የተጠራሁበት አጋጣሚ አለ። እኔ ትልቁ የመጀመሪያ ልጄ በቃ class በቃኝና ቲቪ ፊልም ማየት ፈልጋለሁ ብሎ ወጥቶ ቲቪ አየ ተብሎ እንደ normal ያም የ4 ዓመት ከምናምን ልጅ ከ class ተወጥቶ ተቀጥቶ ነው የተጠራሁበት አጋጣሚ አለ። እና ያን ነገር በደንብ ልዩነቱን ማወቅ ያስፈልጋል። በዛ ነው የልጆች talent የሚወጣው። እና አንዳንዱ visual ተማሪ ነው፣ maybe በማየት ይማራል። Desk ላይ ቁጭ ብሎ የግድ አስተማሪ ከዛ ጋር እየሰጠው ላይሆን ይችላል። ስለዚህ እዚህ ነገር ላይ በደንብ explore ማድረግ ይጠይቃል። በተለይ ወጣቱ already ድሮ የነበረው structure ነገር በጣም ተጭኖናል እና እሱን ነገር fight ማድረግ፣ እዛ ላይ የሚሰሩ እንደዚህ በፍላጎት በ passion የሚሰሩ ወጣቶች ባለሀብቶች ሲመጡና ያን ነገር በደንብ ሲያጸርጹት ጥሩ ነገር ይመጣል ብዬ አስባለሁ። አብዛኛው ሰው ይሄን ነገር exercise እንዲያደርገውም እመክራለሁ።
በጣም እናመሰግናለን። እኛም እንግዲህ ሴቶች ባለራዕይ ይሁኑ ስንል ሴቶች ህልምና ራዕያቸውን መኖር ሲችሉ ባለራዕይ የሆኑ ትውልዶች፣ passion ኣቸውን፣ አቅማቸውን፣ መክሊታቸውን ያገኙ ትውልዶች፣ ህጻናቶች ይፈጠራሉ። በዛም ደግሞ ትልቅ የምንፈልጋትን ትልቋን ኢትዮጵያ መገንባት እንችላለን። Okay፣ እዚህ ታስተምሪያለሽ? ስንት ልጆች ታስተምሪያለሽ?
ሁለት ልጆች አሉ። ሁለቱም እዚህ ነው የሚማሩት።
ደስ ይላል። ወጣት ሆኖ ወላጅነት።
በጣም በጣም ደስ ይላል።
አሪፍ። እንዴት መረጥሽ ይሄን ትምህርት ቤት?
ይህን ትምህርት ቤት የመረጥኩበት ምክንያት በጣም unique ትምህርት ቤት ነው። More of ልጆቹ ውስጣቸውን እንዲያገኙ፣ ራሳቸውን እንዲያገኙ፣ ማንነታቸውን እንዲሆኑ በደንብ የሚያግዝ ትምህርት ቤት ነው። ሌላ ትምህርት ቤት ላይ ብዙ ትምህርት ቤቶችን search አድርጌ ነበር ለማስገባት ስሞክር ማለት ነው። በአብዛኛው academic ላይ ነው የሚሰሩት። Academic ደግሞ ሮቦት መሆን ማለት ነው። ያው እሰጥሃለሁ ተቀበለኝ፣ እኔ የምልህን እወቅና ንገረኝ ነው። ልጆቹን creative አያደርግም፣ በጣም ያወዳድራል። እዚህ ትምህርት ቤት ደግሞ በጣም ምንም አይነት ውድድር የለም። ልጆችን እንደ ራሳቸው እንደ ማንነታቸው እንደሆኑት ሙሉ በሙሉ የሚቀበል ትምህርት ቤት ስለሆነ በጣም በደስታ ውስጥ ሆኜ ልጆቼም በጣም በምቾት በደስታ ሆነው የሚማሩበት ትምህርት ቤት ስለሆነ ነው የመረጥኩት።
በጣም ደስ ይላል። የስንት ዓመት የስንት ዓመት ልጆች አሉሽ?
የ6 ዓመት እና የ4 ዓመት።
በጣም አሪፍ። ጽዮንን እንዴት ትገልጫታለሽ?
ጽዮንን መግለጽ እኔ በጣም ጠንካራ ሴት ናት። በጣም ማለት ነው። ሁልጊዜ እንግዲህ ልጆቼን ማስተማር ከጀመርኩኝ እኔም አንድ አመት እዚህ አስተምሬ ነበረ። Experience መውሰድ ስለምፈልግ እኔም ለወደፊቱ ትምህርት ቤት ላይ መስራት ስለሆነ vision ኤ experience ኤን እዚህ ለመውሰድ አንድ አመት አስተምሬ ነበርና
ስለዚህ ከቀጣይ visionary ጋር ነው ማለት ነው እያወሩ ያለው። ለ interview እመጣለሁ።
በጣም በደስታ። እና አንድ አመት አስተምሬ ነበር። 3 አመት አብሬ ባየኋት ቁጥር ምቾት ነች። ልጆችሽን ስታስተምሪ አስተማሪ ወይ ደግሞ ዳይሬክተር ባለቤት ብቻ አይደለችም እሷ፣ እረፍታችን፣ ለሁሉም ወላጅ እረፍቱ ነች። ሁሉም መጥቶ ልጁን የምር በምቾት ሊያሳርፍባት የሚችል ድንቅ ሴት ነች። ለልጆቿ መልካም እናት፣ በትዳር ህይወቷም በጣም የምትማርክ፣ ሁልጊዜ በሳቅ ውስጥ ሳያት የምር ነው inspire የምታደርገኝ። Challenge ኦች ሲያጋጥሟት የምትፈታበት መንገድ ማለት እኛ ደንግጠን የሆነ ነገር happen አድርጎ እኛ ደንግጠን ምናምን እሷ በጣም calm ነች። ነገሮችን ስቃ ግን ደግሞ ትክክለኛውን solution ደግሞ ታቀርባለች እና ብዙ challenge ኦችን ታልፋለች። የምታልፈው ደግሞ ቀላል በሚመስል፣ ጨዋታ በሚመስል መንገድ እና ከልጆች ጋር በመዋል ልጅነትን የተላበሰች ይመስለኛል። ብዙ ነገሮቿን ቀለል አድርጎ ማለፍን እና በጣም ጠንካራ ሴት ናት። ለእኔ ጽዮን እንደዛ ብዬ ነው የምገልጻት።
ይላል። ከፂ ጋር ጓደኛ ናችሁ? ስለዚህ ጥሩ አጋጣሚ ነው። እስቲ ስለ ፂ ንገሪኝ። ጽዮን ምን አይነት ሴት ነች? ምኗን ታደንቂላታለሽ? ወይስ ጓደኛሽ ስለሆነች ነው ትምህርት ቤት ያስገባሽው ልጆችሽን እዚህ?
አይ፣ ፂ ጓደኛዬ ብቻ አልነበረችም፣ አለቃዬም ጭምር ነበረች በሌሎች አመታት ላይ ማለት ነው። እና እኔ እዚህ ትምህርት ቤት በሰራሁባቸው ጊዜያቶች ሁሉ ማስተማርን እንደወደውና real ስሜቶቼንም አስተማሪነት ማለት ምን ማለት እንደሆነ ያወቅኩበት ትምህርት ቤት ነውና ባለቅነትም even ደግሞ ሞዴል የምናረጋት ራዕይ ያላት ሴት ናት። Give up የማታደርግ፣ ብዙ challenge ኦችን በደንብ አድርጋ ማለፍ የምትችል፣ face የምታረግ፣ even ምንም አይነት የስሜት ለውጥ እንኳን የማናይበት በጣም ጠንካራ ሴት ናት ማለት ነው።
በጣም የምትወጂው የጽዮንን ባህሪ እስቲ ንገሪኝ።
ጽዮን ጥንካሬዋን በደንብ ነው የማደንቅላት። በጣም ጠንካራ ሴት ናት። Even እንዲህ ስልሽ ይሄ ጠንካራ ሲባል word ኡ በጣም በተደጋጋሚ ሰምተነዋል እና ጽናቷ በጣም አደንቅላታለሁ።
ስለዚህ ለወላጆች ምን ታስተላልፊያለሽ?
ለወላጆች የምለው ነገር በመጀመሪያ ልጆቻችንን አንፈርጃቸው፣ እንቀበላቸው፣ እንውደዳቸው። ይሄ ምንም የሌለበት unconditional የሆነ ፍቅር፣ እከሌ ከከሌ ልጅ ጋር ከከሌ ጋር እያወዳደርን ሳይሆን ምንም ምንም ወደር የሌለውን ፍቅር እንስጣቸው። ያኔ real ማንነታቸውን ማግኘት እንችላለን። ልጆቻችንን ከ academic በተለየ ሰው መሆንን ማስተማር እንዳለብን ይሄንን ለወላጆች ብናገር ደስ
እንዴት ነው የዚህ ትምህርት ቤት ቆይታሽ? ከጽዮን ጋር መስራትሽ ምንድን ነው ህይወትሽ ላይ የጨመረልሽ ነገር? ከጽዮን ጋር መስራት ደስ ይላል ወይ?
እኔ በጣም እድለኛ ነኝ ብዬ ነው የማስበው ከወይዘሮ ጽዮን ጋር በመስራቴ። ከዚህ በፊት ሌላ ትምህርት ቤት ላይ ልምድ ነበረኝ። አሁን ላይ ያለኝ ማንነት በጣም ተለውጧል። ያ የሆነው ደግሞ ወይዘሮ ጽዮን እዚህ ትምህርት ቤት ውስጥ በመኖሯ ነው። በመጀመሪያ ደረጃ እሷ መምህራን ላይ ነው የምትሰራው። መምህራኖች መጀመሪያ ራሳችንን እንድናቅ፣ passion ኣችን ምንድን ነው፣ ራዕያችን ምንድን ነው የሚለውን ነገር ነው እኛ ላይ ሰርታ ከዛ ነው ወደ ተማሪዎች የምንሄደው ማለት ነው። እና በጣም ብዙ ነገሮችን ከእሷ አግኝቻለሁኝ። ላቆመው የፈለግኩበት ጊዜ ነበረ ይሄንን ስራ በጣም ተስፋ ቆርጬ፣ በዛ ምክንያት ግን ማቆም በጽዮን ምክንያት ማቆም አልቻልኩም። ምክንያቱም ይሄ passion ሽ ነው፣ no፣ በፍጹም እኔ መልቀቂያ አልሰጥሽም፣ ይሄ ስራሽ ነው ተብዬ የተመለስኩበት ወይ ነበረ እና በዚህ ልክ ነው እሷ በጣም guide የምታደርገን።
ስሜ ሎዛ ይባላል።
ሎዛ ይባላል። ሎዛዬ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
እሺ፣ ማንን ነው የምትወጂው Miss እስቲ?
Miss ሰሚራ።
Miss ሰሚራን ትወጃታለሽ? እንዴት አድርገሽ?
በጣም እወዳታለሁ።
ውድድ ታደርጊያታለሽ። ምን ስታርጊ ምንድን ነው መሆን የምትፈልጊው?
ሳድግ እንትን ስዕል የሚስልና የሚዘፍን ሰው መሆን እፈልጋለሁ።
እንግዲህ እጅግ በጣም ታላቅ ከሆነች ባለራዕይ ሴት ጋር ነው አሁን ቆይታ እያደረግን ያለ ነው። እኔም ራሱ በጣም inspire የሆንኩ ነው ከአንቺ ጋር በማሳለፌ። በእርግጠኝነት ተመልካቾቻችንን በጣም ወደውታል ብዬ ተስፋ አድርጋለሁኝ። ውስጣችንን እንድናይ እያደረግሽን ነው። ልጆች አስተዳደጋችን ላይ፣ የራሳችን ህይወት ላይ እንድናይ እያደረግሽን ነው። ሌላው ይህን ክፍል ሳየው በጣም ነው ደስ የሚለው። By the way ሁሉንም ክፍሎችሽን ወድጃቸዋለሁ። ይህንን በጣም ወድጀዋለሁ። በጣም colorful ነው፣ በጣም ያምራልና እንዴት ነው?
እንግዲህ ይችኛዋ ክፍል የ upper KG ተማሪዎቻችን የሚማሩባት ክፍል ናት። አነስ ያለች ክፍል ሆነች፣ ከአራት ተማሪ በላይ አንይዝባትም። እንግዲህ እንደዚህ የሚያሸበርቁት ደግሞ መምህራኖቻችን ናቸው። በጣም talented የሆኑ ለልጆች ቆንጆ ነገር የሚያውቁ መምህራኖች ነው ያሉን እና ይህንንም ሲሰሩ በፍቅር ነው። ልጆች ከመምጣታቸው በፊት አሸብርቀው የሚጠብቁት እንግዲህ።
ሳልነግርሽ ማለፍ የማልፈልገው ነገር መምህራኖቹ ውስጥም የማየው passion የማየው ነገር በጣም የሚገርም ነው እና እንዴት ነው ይሄ ማለት ይሄንን ማንነት እንዴት ተገነባ?
በመጀመሪያ ደረጃ ያው እንግዲህ ማንነታችን ለልጆች መቅረብ አለበት። ሁሉም ማንነት ለልጅ ይቀርባል ማለት አይደለም። አንዳንዱ በሌላ profession በጣም ስኬታማ መሆን ይችላል። ይሄ ደግሞ የልጆች profession ያው ራሱን የቻለ የህፃናት መምህር መሆን ራሱን የቻለ ትልቅ profession።
አዎ፣ ግን ምንድነው ብዙ ጊዜ እዚህ ውስጥ ሙያ ውስጥ ሲገባ ወይ ትምህርት አልመጣ ሲለን ወይ የሆነ ነገር እንደ ቀለል ያለ ሙያ አድርገን ነው የምንወስደው። እና ምን ትያለሽ እሱ ላይ? አንቺ ጋር የተለየ ነገር ስላየው ነው።
አዎ፣ እውነትሽን ነው። Even ትምህርቱን ስንማርም ራሱ የተለያዩ ጥናቶች በአዲስ አበባ ዩኒቨርሲቲ ውስጥ የተሰሩ ጥናቶች እንደሚያሳዩት even እንደው የሚማሩት even እንደዚህ የመንግስትም የአጸደ ህጻናት መምህርነት የሚማሩ ልጆች በሌላው subject ወይም በሌላ field ጥሩ ውጤት ያላመጡና መመረቅ ስላለባቸው ብቻ ነው ይህንን ትምህርት የሚማሩት። እና ይሄ ነው እንግዲህ ትልቁን ስህተት እየፈጠርን ያለ ነው። እና ወደ ትምህርት ቤት ወደ ህፃናት ትምህርት ደግሞ ስትመጪ በዋናነት የሚፈልገው ማንነት ነው። ራስን ማወቅን የሚፈልገው ምንድን ነው? ለልጅ መሆን ሰው ነኝ ወይ? እችለዋለሁ ወይ? እኔ ፍቅር አለኝ ወይ ለልጆች? ትዕግስቱ አለኝ ወይ? ተቀባይነት መስጠት የሚችል ማንነት አለኝ ወይ ብዬ ራሴን መጠየቅ አለብኝ። አለበለዚያ ስራው በጣም challenging ይሆንብናል። Enjoy የምናደርገው፣ የምንደሰት፣ ከልጆች የምንማር ሳንሆን በቃ በጣም ጭንቀት ውስጥ የሚያስገባን፣ እንዴት አድርጌ ነው ከልጅ ጋር መግባባው፣ እንዴት ነው ልጅን የማስተምረው፣ ልጅ እንዴት ነው manage ማድረግ የሚለው ነገር የሚያስጨንቀን ሰው እንሆናለን። ምክንያቱም ትልቅ skill ስለሚፈልግ ማለት ነው። እኔ ጋር ያሉ ልጆች እንግዲህ መጀመሪያ interview አድርገን ስናስገባቸው ማንነቱን ነው የምናየው። በቃ ከልጆች ጋር ያላቸውን ግንኙነት፣ ልጆች ያላቸው አመለካከት፣ ብዙ ጥያቄዎቻችን ማንነታቸው ላይ የተመረኮዙ ናቸው። እና እንግሊዝኛ ታውቂያለሽ ወይ፣ ከየት ነው የመጣሽው፣ ትምህርትሽ ምንድን ነው ምናምን፣ እነሱም እንዳሉ ሆኖ ግን ከምንም በላይ የምናተኩረው ማንነት በሚያወሩበት ውስጥ ያለውን ማንነታቸውን ለማየት እንሞክራለን። ከገቡ በኋላ ደግሞ በጣም continuous የሆኑ session ኦች አሉ ስለ ልጆች እውቀታችንን የምናዳብርበት እና እሱ ያመጣው ነገርም ሊሆን ይችላል። እንግዲህ ከራሳችን በተሻለ
Normal ትምህርት ውጪ የምትሰጫቸው add department ኦች እንዳሉ አውቃለሁ። እንደ department እንውሰደው ወይስ?
እንደ department ሳይሆን የሁለንተናዊ እድገት ላይ ያተኮረ ትምህርት ሲሰጥ አንደኛዋ መታየት ያለባት እድገት ማህበራዊ skill ናት። እና ቅድም እንዳልኩሽ ይሄ የኢትዮጵያ የትምህርት curriculum ራሱ ይዞት የገባው ይዞት የመጣው አለ። ተቀባይነት ባለው መልኩ ከሌሎች ጋር ትስስር መፍጠር፣ ተቀባይነት ባለው መልኩ ከሌሎች ጋር ግንኙነት መፍጠር የምትል objective አለች። ስሜትን መረዳትና ለሌሎች ሰዎች ስሜትን ማወቅና ስሜትን በአግባቡ መግለጽ የሚል አለ። እና ይሄ ሁሉ ሁለንተናዊ እድገት ውስጥ ያለ ነገር ነው by the way። እና እኛ እዛ ላይ እናተኩራለን በጣም። ስሜታዊ ብልህነት የምንል ወይም የምትባል ወይም emotional intelligence የምትባል class አለችን። Even በእርግጥ action ላይ or ደግሞ ተግባር ላይ የምታስተምሪው ነገርም ሆኖ ያለ ነገርም ቢሆን እንደ ትምህርት ደግሞ አትኮረን እንሰጣለን። ጠዋት ላይ ልጆች ከቤታቸው ሲመጡ የ circle time ኣቸው ላይ የሚጠየቁት ዛሬ ምን አይነት ስሜት ላይ ናችሁ ነው። ምን ተሰማችሁ ዛሬ? ደስተኞች ናችሁ ወይ? ምን አይነት ስሜት ላይ ናችሁ? እስኪ የተሰማችሁን ተናገሩ ነው የሚባሉት። ስለዚህ እኔ ደስተኛ ነኝ በዚህ በዚህ ምክንያት፣ እኔ ዛሬ ደብሮኛል ወይ አዝኛለሁ፣ ተከፍቻለሁ በዚህ በዚህ ምክንያት እያሉ ከእናታቸው ጋር ተጣልተው ከሆነ ማማ ዛሬ አናደኛለች ወይ አሻንጉሊቴን ወስዳብኛለች፣ ባባ ዛሬ አስደስቶኛል፣ ብስኩት ገዝቶልኛል፣ ምንም የሚሰማቸውን ነገር ይገልጻሉ። ለእኛ በጣም ቀልድ ይመስለናል። By the way እጅግ በጣም ትልቅ skill ነው። አንደኛ ነገር አንድ ሰው ቁጭ ብሎ ያዳመጣቸው በቃ ለእነሱ ስሜት የሚጨነቅ፣ ለእነሱ ስሜት ቦታ የሚሰጥ ሰው አለ። ስለዚህ ለዛ ሰው የተሰማቸውን ለመናገር ይጥራሉ። አንዱ ሲጀምር ሁሉም እኔ ካልኩ እኔም ልበል ነው። እና ይሄ አንደኛ ነገር ስሜታቸውን እንዲያውቁ፣ ምን ተሰማኝ የሚለው እንዲጠይቁ፣ ለምን ተሰማኝ የሚለው እንዲጠይቁ፣ በተጨማሪ ደግሞ ስሜታቸውን መናገር እንዲችሉ፣ የሚሰማቸውን ስሜት በፈለጉት ቃላት መናገር መግለጽ እንዲችሉ፣ ከዛም አልፎ ደግሞ የጓደኞቻቸውን፣ ለምሳሌ ጓደኞቻቸው ካዘኑ ላዘነ ሰው ምንድን ነው የምናደርገው? ማቀፍ ካለብን አቅፈን፣ ማጫወት ካለብን አጫውተን ያንን ከዛ ስሜት እንዲወጣ የሚያስችለውን ክህሎት እንዲማሩ እናደርጋለን። ይሄ ምንድነው? ማህበራዊ ክህሎት ማለት ነው። በተጨማሪ ደግሞ self awareness ም አለን። Self awareness ራሳቸውን እንዲያውቁ፣ እኔ ማን ነኝ ብለው እንዲጠይቁ፣ ስለ ሀገራቸው፣ ስለ ጓደኞቻቸው፣ ስለ ማህበረሰቡ እንዲረዱ የሚያስችል ደግሞ ትምህርት አለ። እሱም ራሱን የቻለ እንዳልኩሽ እኛ ፈጥረነው ሳይሆን በልጆቹ ሁለንተናዊ እድገት ትምህርት ውስጥ የተካተቱ እንትኖች ናቸው።
ምን ያህል ጊዜ ሆኖታል ይሄ ትምህርት ቤት? ምክንያቱም ቅድም ጨዋታችን ላይ ከህግ ባለሙያነትሽ ወደዚህኛው ሙያ እንደመጣሽ ነው የነገርሽን እና ቀጥታ ነው ትምህርት ቤቱን የከፈትሽው ወይስ በቅጥር ምናምን እያልሽ?
በአስተማሪነት 3 ዓመት ሰራሁኝ የተለያዩ ትምህርት ቤቶች ላይ ማለት ነው። ከዛ መጨረሻ ላይ የሰራሁበት ትምህርት ቤት ከ2 ዓመት ከሰራሁኝ በኋላ ወደ ዳይሬክተርነት promote ተደረግኩኝ ማለት ነው። ከዛ እዛ almost ወደ 7 ዓመት፣ ካልተሳሳትኩ 6-7 ዓመት በዳይሬክተርነት ሰራሁኝ። ከዛ በኋላ እንግዲህ ወደዚህ ትምህርት ቤት መጣሁኝ። እዚህ ትምህርት ቤት ከመጣሁ፣ እዚህም ትምህርት ቤት by the way ተቀጥሬ የሰራሁት በዳይሬክተርነት ነው። የሚገርም interview ነበር የተደረኩት። ለሱ ለእኔ ትልቅ እንግዲህ የህይወት መለወጥ ወይንም የእናትነት ወይ የልጅነት የልጆች ሀሳብ ላይ የመለወጡ ትልቁን እድል ያገኘሁት እዚህ ትምህርት ቤት ስመጣ ነው። ውስጤ የነበረውን ነገር እንድሰራም ቦታ opportunity የሰጠኝም ደግሞ እዚህ ትምህርት ቤት መቀጠሬ ነው። ከዛ በኋላ እንግዲህ በተለያየ መልኩ ባለቤቶቹ ከአንድ ዓመት ቆይታ በኋላ ማስቀጠል አልቻሉም። በተፈጠረ በግል ህይወታቸው ላይ በተፈጠረ ጉዳይ ማለት ነው። ስለዚህ አንድ ዓመት እንደምንም ብለን እነሱ በሌሉበት አስቀጠልነው። ከዛ በኋላ ከፍተኛ የሆነ financial እንትን ተፈጠረበት። ስለዚህ ልክ ቀጣዩ ዓመት ላይ፣ አሁን ሁለተኛ ዓመቱ ነው እንግዲህ ትምህርት ቤት፣ አባቴን አማከርኩት። ይሄ ትምህርት ቤት የተፈጠረበት ዓላማ ይሄ ነው። በጣም በትልቅ ባለራዕይ ሰዎች የተፈጠረ የተከፈተ ትምህርት ቤት ነው። ለልጆች ይህንን ሀሳብ ይዞ የመጣ ትምህርት ቤት ነው። ስለዚህ ማስቀጠል አለብኝ። ምክንያቱም ይሄ የኔም dream ነው፣ የኔም ህልም ነው። ይህን ማስቀጠል አለብኝ ብዬ ያናገርኩት። አባቴም ያንቺ ህልም ከሆነ ማድረግ ያለብኝን ሁሉ አደርጋለሁኝ። እንደው በእጄ ላይ እንኳን ብር ባይኖር ቤቴን አስይዤ ነው አንቺን ህልም ማሳካልሽ አለ። ምክንያቱም እኔ ተቀጣሪ ነበርኩ እንጂ ብር ያለኝ ሰው አይደለሁኝም። ስለዚህ እንግዲህ ከአባቴ ጋር ጀመርነው ማለት ነው። ስለዚህ እንግዲህ ትምህርት ቤት ከተከፈተ በወደ ራሳችን ካደረግነው 2 ዓመት ይሆናል ማለት ነው።
እዚህ ጋር ያየሁት ነገር ሰው vision ኑን ለመኖር እጁ ላይ ሳንቲም አያስፈልገውም ማለት ሳይሆን ምንም ነገር vision ኑን መኖር መጀመር ይችላል ማለት ነው። በጣም አሪፍ። እንግዲህ ቆንጆ ቆይታ ነው ከአንቺ ጋር እያደረግን ያለነው። እጅግ በጣም አድርገን እናመሰግናለን። በዚህ አጋጣሚ ዳይሬክተሪ ቅድም ልጆች ጋር እንደመሆናችን መጠን ልጆች ደግሞ እውነት እውነት ነው የሚጫወቱት እና moment of the truth የምትል የሆነች የእውነት ጥያቄ ጠይቂያት ተብያለሁ። አንቺ ተባይ አልተባይ አትባይ አላውቅም። ስለዚህ ዳይሬክተር የሰጠችኝ ጥያቄ ነው፣ ለአንቺ ነው የምጠይቅሽ። ሴት በመሆንሽ ያጣሽው ነገር ምን አለ?
ሴት በመሆኔ ያጣሁት ነገር ሳይሆን ያገኘሁት ብዙ ነው። በተለይ ደግሞ አሁን ህልሜን ለመኖር ሴትነቴ በጣም ጠቅሞኛል ብዬ አስባለሁ። እንደውም ምክንያቱም የተሰጠኝ ነገር ነው። የተሰጠኝ ደግሞ nurturing ማንነት ለሴት ስለተሰጠ ነው ብዬ አምናለሁኝ እና ከልጆች ጋር ያለኝን ቁርኝት በጣም የሚያጠናክርልኝ፣ በጣም ደስተኛ ሆኜ ከልጆች ጋርም እንደዚህ ህልሜን እንዳሳካ የሚያስችል ማንነት እንግዲህ የሰጠኝ ሴትነቴ ነው። ስለዚህ በሴትነቴ በጣም ብዙ ነገር ያገኘሁት እንጂ ያጣሁት ነገር የለም።
ስለዚህ ዳይሬክተራችን ሶሊ ያጣችው ነገር የለም። እሺ፣ በጣም እናመሰግናለን። ወደፊት ምን እንጠብቅ ከትምህርት ቤትሽ፣ ከአንቺ ምን እንጠብቅ? የት ጋ ነው መድረስ የምታስቢው? ምክንያቱም ይሄ ትምህርት ቤት በዚህ መወሰን አለበት ብለና ብዬ አላስብም እኔም እና ሁላችንም ልጆቻችንን ማምጣት የምንፈልግበት አይነት ሆኖ ነው ያገኘሁት። ሰው ምን ታስቢያለሽ?
ልክ ነው። ይሄ ትምህርት ቤት በፍጹም በዚህ በተፈጠረለት ወር ደግሞ አሁን ባለበት ደረጃ መቆም የለበትም። በጣም ብዙ ሰዎች የሚሳተፉበት፣ ምክንያቱም አሁን በተለይ ደግሞ አሁን እየነቃ ነው፣ ማህበረሰቡ እየነቃ ነው። ለልጁ የተሻለ እድል ለመፍጠር የሚፈልግ ማህበረሰብ ነው ያለው እና የተሻለ እድል መፍጠር ደግሞ ልጆችን ነፃ በማድረግ፣ ራሳቸውን እንዲሆኑ በመፍቀድ፣ ደፋር በማድረግ፣ ጠያቂ በማድረግ፣ ተመራማሪ በማድረግ ውስጥ እንደሆነ እየተረዳ መጥቷል እና ግን የት ማስገባት እንዳለበት ልጁን አያውቅም። ብዙ ቤተሰብ በቃ ይሄ ውስጡ አለ፣ ልጅ የት ማስገባት ነው እንደ ማንነቷን የተሻለ ራሷን የምትሆነው ብሎ ይጠይቃል። ስለዚህ ይሄ ትምህርት ቤት ደግሞ እንደዚህ አይነት ወላጆች ላይ በጣም የተሻለ ይሰራል። በተለይ ደግሞ ልጆች ጥያቄ እንዲሆኑ እንዳልኩሽ ይሄ ማንነታቸው ላይ የሚያስብ ወላጅ ደግሞ የተሻለ ፊት ያደርገዋል። ስለዚህ እኔ ይሄ ትምህርት ቤት የወላጆች እንዲሆን ነው ህልሜ። ወላጆች ለልጆቻቸው ሲሉ የመሰረቱት፣ ራሳቸው አድርገውት ወይ ራሳቸው በባለቤትነት ገብተው ልጆቻቸው ላይ የሚመጣው ነገር አብረው ከትምህርት ቤቱ ጋር እየሰሩ ትልቅ ደረጃ ላይ ማድረስ እንዳለባቸው፣ ሌሎች ትምህርት ቤቶች ላይ ተጽዕኖ መፈጠር እንዳለበት፣ ማህበረሰቡ ላይ በትልቁ ሊሰራ የሚገባ ስራ ነው እና በአንድ ትምህርት ቤት የሚቆም ነገር አይደለም። ሁሉም ሰው የሚሳተፍበት ትምህርት ቤት እንዲሆን ነው እንግዲህ ምኞቴ።
እንግዲህ ብዙ ጊዜ እኔ ሁልጊዜ ፕሮግራሜ ላይ የምናነሳው ነገር አለኛ እና ምንድነው የሆነ vision ይኖራል። ያንን vision ማሳካት የሚፈልጉ ብዙ ሰዎች አሉ። ለምሳሌ ትውልድ ላይ መስራት የሚፈልጉ እንዳንቺ አይነት በእርግጠኝነት ብዙ ባለሀብቶች፣ ወላጆች ይኖራሉና ያንን ሲያደርጉ ግን ምንድነው እነሱ ሁሉም ሰው ትምህርት ቤት መክፈት አይጠበቅበትም። የተከፈተው ትምህርት ቤት ላይ invest በማድረግ vision ኑን ማሳካት ይችላል። እኔ እንደዚህ ብዬ አምናለሁኝ እና ከፂ ጋር መስራት የምትፈልጉ፣ ተመሳሳይ የፂ አይነት ህልም ያላችሁ፣ ራዕይ ያላችሁ መታችሁ ከፂ ጋር ተገናኝታችሁ ትምህርት ቤቱን አስፍቶ እንግዲህ ለብዙ ሰው ተደራሽ መሆን ይቻላል ማለት ነው። ነገ የምንናፍቃትን አገር ለመገንባት፣ ነገ እንደ ልባችን ቢዝነሳችንን የምናራምድበት፣ ልጆቻችንን የምናሳድግበት፣ በነፃነት የምንኖርባትን ዓለም ኢትዮጵያን መገንባት የምንፈልግ ከሆነ ትውልድ ላይ መስራት አለብን። እንደዚህ አይነት ትውልድ ነው መፈጠር ያለበት። በመጨረሻ ማመስገን የምትፈልጊው አካልና ቀረ የምትይው ካለ?
Alright፣ በጣም እንግዲህ እንዳልኩት ቅድምም ለእኔ ስኬት ወይም ለእኔ ህልም መሳካት በጣም ብዙ ሰዎች አስተዋጽኦ አድርገዋል። አካባቢ ያሉ መልካም ሰዎች ሁሉ ለዚህ እንትኑን ይወስዳሉ፣ credit ኡን ይወስዳሉ። ለዚህ ትምህርት ቤት እስካሁን ለመጣንበት መንገድ ሁሉ አብሮኝ የሚሰሩ የስራ ባልደረቦቼን ሁሉ ላመሰግን እፈልጋለሁ። በችግሩም በመልካሙም ጊዜ ሁሌም አብረን ነው ያለነው። ደሞዝ ካለመከፈል ድረስ ደርሷቸው የሰሩ መምህራኖች ናቸው። By the way ይሄ ኮቪድን በጣም impact አድርጎን ነበርና ከግማሽ በታች ደሞዛቸውን እየተከፈላቸው still ግን አብረውኝ ነው ያሉት። ይሄ ደግሞ ትልቅ እኔ ከምንም በላይ የማመሰግነው አብሮኝ የሚሰሩ የስራ ባልደረቦቼን ነው። ባለቤቴን እጅግ በጣም አድርጌ አመሰግናለሁ። ለእኔ ለስኬት መድረስ ትልቅ አስተዋጽኦ አለው። እናቴን አመሰግናታለሁ። ጓደኞቼን በአጠቃላይ አጠገቤ ሆነው እያገዙኝ ያሉ ሁሉም ጓደኞቼ ለእኔ መልካምነትን ጥንካሬን አስተምረውኛልና በጣም አመሰግናለሁ። አንቺን እጅግ በጣም አድርጌ ይህንን show በጣም ላመሰግን የምሞክረው ምክንያቱም ይሄ ለእኔ ትልቅ ነገር ነው። የትምህርት ቤቱን ዓላማ መጥቼ መተሽ አንቺ ጎብኝተሽ የትምህርት ቤቱን ልዩነት ለማሳየት በመሞከርሽ እጅግ በጣም አድርጌ ነው የማመሰግንሽ።
እሺ እኛም በጣም አድርገን እናመሰግናለን። እጅግ በጣም ታላቅ የሆንሽ ባለራዕይ ሴት ነሽ። ከአንቺ ጋር ቆይታ ስላለን ተመልካቾቻችንን በጣም ቆንጆ ነገር አግኝተዋል ብዬ ተስፋ አደርጋለሁኝ። ምክንያቱም እኛ ታላላቅ ሴቶችን ወደ መድረክ ስናወጣ ትልቁ ዓላማችን መሆን ይቻላል፣ ማድረግ ይቻላል፣ ሰዎች በዚህ ሁሉ ነገር ውስጥ ሴቶች መውጣት እንደሚችሉና ልጆቻችን ላይ ነገ የተሻለ ነገር መስራት እንድንችል ስለሆነ ይህንን ደግሞ በተግባር አሳይተሽናል። እጅግ በጣም አድርገን እናመሰግንሻለን። ጠንካራ ሴት ነሽ። ክብር ይገባሻል። ፕሮግራሙ ላንቺ በጣም ትልቅ ክብር አለው። እናመሰግናለን።
እኔም በጣም ነው የማመሰግነው። እሺ።
ደስ የሚል ቆይታ እያደረግን እንገኛለን ከተወዳዳሪዎቻችን ጋር። ተወዳዳሪዎቻችን እስካሁን ድረስ ህልማቸውን ራዕያቸውን አምጠው ወልደው ያላቸውን ህልም ወደ ሰዎች ለማድረስ፣ ለሰዎች ለአገር ለመትረፍ፣ ራሳቸውን ለመኖር ትልቅ ቆይታ ነበር አብረን የነበረን እና ይህንን ሲያደርጉ ነበር። ለእኛ ህልማቸውን ወልደው ራዕያቸውን ወልደው ዛሬ ላይ ይህንን ሚዲያ አግኝተው ሲናገሩት ለእኛ በጣም ትልቅ ልጅ ወልዶ የመውለድ ያህል ለእኛም በጣም ትልቅ ደስታ ነውና በጣም ደስተኛ ነን በእናንተ። እስቲ ለራሳችሁ አንዴ ሞቅ አድርጋችሁ አጨብጭቡ። ሳቴላ ሾው የቴሌቪዥን ፕሮግራም በየሳምንቱ ቅዳሜ 9 ሰዓት ወደ እናንተ ይደርሳል። እነዚህን የመሳሰሉ ድንቅ ተወዳዳሪዎችን፣ እነዚህን የመሳሰሉ የቢዝነስ ሴቶችን ወደ እናንተ እያቀረብን እንገኛለን። በእርግጠኝነት እነዚህ ሴቶች ደግሞ ህልማቸውን ራዕያቸውን ኖረው ከሚያግዟቸው ድርጅቶች ጋር ተገናኝተው ህልማቸውን እውን አድርገው አሳክተው ደግሞ ደግመው እዚህ ፕሮግራም ላይ እንደሚገኙ ባለሙሉ ተስፋ ነኝ። ወደ ቀጣይ ተወዳዳሪያችን እንሄዳለን። ስለ እሷ የተወሰነ ነገር አይተን እንመለስ። መልካም ቆይታ።
የመጣሁት የተወዳደርኩት በወረዳ 1 ነው። በራሴድ የምሰፋው እንቅብ ነው። የምሰራባቸው ስራዎች አንደኛ ይሄ ነው፣ ሁለተኛ ያው ዘንባባ፣ ሶስተኛ ሰበዝ፣ አንደኛው ደግሞ መረብ ነው። ጨፌ፣ ቡና ጨፌ በትእዛዝ ነው አሁን የምሰጠው። ያው ነገ ጨርሼ እሰጣለሁ። ማስረከበው 300 ብር ነው።
ግን ከጊዜው ጋር አሁን ስለጨመረ እኔ ሂሳብ ጨምራለሁ። በጣም over ስለሆነብን በነዳጅም በምንም ምክንያት ጨምሮብናል። ሰበዙም ይኸው ይሄኛው ነው። ዘንባባውም ደግሞ ይኸው ይሄ ነው። የምገዛው ያው ከነጋዴዎች ከአቅራቢዎች ነው። እኔ ይሄን እንትን እያልኩኝ ያው የቤት ኪራይም የምንም የቤቴንም የልጆቼንም የልጆቼ እነዚህ ፊት ለፊት ስለሆነ በእነሱ ነው የምንተዳደረው የምሯሯጠው። የበለጠ ደግሞ ይኸው ይቺ ቦርሳ ፌስታል ላስቲክን ለማስቀረት ነው። የሀገራችን ደረጃና ሙያ አሻሽዬ ከሀገራችን የተለየ እውቀትና ትምህርት ለማምጣትና እንደኔም ደግሞ እንደኔ እናቶችና እህቶችን ስራ አጥ እህቶችን አሳትፋለሁ። አንደኛው ይሄ አሁን አንደኛ ደንበኛ ያመጣሁት ነው። እንትን እያልኩ ነው። ይሄም ያው ነው። ያው እንትን እያለ ነው። ከተማርኩት ጀምሬ ነው እንትን እያልኩት ያለው። አንደኛው ደግሞ ይሄ ነው። የኔው ከውስጥ ነው ያለው። እኔ በሌላ ዲዛይን ነው የምሰራው፣ ይሄ በሌላ ዲዛይን ነው። ይሄ ራሴ ነው የሰራሁት። የቦርሳም የእጅ ቦርሳም አለኝ። በእነዚህ ምክንያት የበለጠ ሌላ ሙያም ለመማር እየተጣጣርኩ ነው፣ እነዚህን ለማሻሻል ማለት ነው። የበለጠ ከሀገር ውጭ አምጥተን ከምንጠቀመው ከሀገራችን አፍርተን እኛ እንድንገለገልባቸው ዶላር ለማግኘት እየተጣጣርኩ ነው። በበለጠ እስካሁንም በተማርኩት ትምህርት በጣም እጅግ እጅግ በጣም የበለጠ እውቀትና ሞራል ተሰምቶኛል። አሁንም ደግሞ የበለጠ እህቶችንም እናቶችንም እንትን ለማለት ለማሳደግ፣ ለማሰራት፣ ስራ ለመፍጠር በጣም ምክርና ትምህርት እየሰጠው ነው። ከዚህ በላይ ደግሞ የበለጠ እርዳታና ድጋፍ እፈልጋለሁ። አሁን ይሄ ጊዜ እኔ በሰዓቴ 3 ቀን ነው የሚፈጀው። 3 ቀን ፈጅቼ በትእዛዜ ትእዛዞችን ባዘዙኝ ሰዓት ነው የማቀርበው። በፈለጉት አንዳንዶቹ በዚህ ሙሉ በሙሉ ያዛሉ፣ አንዳንዶቹ ደግሞ ዲዛይን ይፈልጋሉ። እንቅቦቹን ሰፌዶቹን ግን ያው ሰዓት ላይ ስለሚሉ ሰፌዶቹን normal በዚህ ዘንባባ ነው የምሰራው። በፈለጉት ሰዓት፣ በፈለጉት መጠን፣ በፈለጉት ብዛትና አነስተኛና ከፍተኛ ባዘዙት መጠን ነው የምሰፋው። በዚህ ይኸው ደንበኛ አሁን ከእናንተ ከተለየው አንድ ለሰርግ ሶስት ሰው ሶስት አዞኛል። አንዷም ሶስት አዛኛለች። አሁን በትዕዛዝ ላይ ነው ያለሁት። እሰፋለሁ። ይህን ጨርሼ ካዘጋጀው በኋላ ማለት ነው። በተማርኩት ትምህርትና ከፍተኛ በከፍታ ትምህርት ቤት የተማርኩት በጣም ጠቃሚና ለውጥ በእኔ ብዙ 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 ለውጥ አግኝቻለሁ። እኔ ለወደፊቱ በእህቶቼ፣ እናቶቼ፣ ስራ ያጡ እህትና እናቶች ደካሞች በየቤታቸው እየሰሩ እያስተማርኩም እነሱ እንዲለወጡ እንደኔ በተማርኩት መሰረት እንዲለወጡልኝ እፈልጋለሁ። ደግሞ የምፈልገው ደግሞ የቦታ እጥረት ስላለ ከፍተኛ ገበያ በሚገኝበት ቦታ አመራርጬ ያንን ለመሸጥና ለመለወጥ እፈልጋለሁ። ሀረግን አመሰግናለሁ። ከከፍታም ደግሞ እንደ እህትም እንደ እናትም ሳቴላን በጣም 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 ነው የማመሰግነው። ለአስተማሪያችንም ለተወልደ ላስተማረ ሙያና ጥበብ በጣም በጣም ከመጠን በላይ ገልጸን አልገልጸውም፣ ተገልጾም አያልቅም። ለተሰጠን ትምህርትና ምስጋና እውቀት በይበልጥ በይበልጥ ከምንሰራው ስራ ይበልጥ እኛ እንድናድግ እንድንለወጥ ነው አድርጎ በምክርም በትምህርትም በሁለመናውም ስላስተማረን እድሜና ጤና ይስጥልን። የበለጠ ደረጃ እንዲደርስ በጣም ምኞቴን ከእግዚአብሔር ጋር በጣም አመሰግናለሁ።
ቀጣይ ተወዳዳሪያችንን ሰፊ ቢነጋን ሞቅ አድርጋችሁ ወደ መድረክ ጋብዙልኝ።
በቅድሚያ ስለተሰጠኝ ክብርና ምስጋና አመሰግናለሁ። ዛሬ በጣም ለኔ በጣም ለየት ያለ ቀን ነው የሆነብኝ። የመጣሁት ከየካ ክፍለ ከተማ ከወረዳ 1 ከራሴድ ነው የመጣሁት። ስሜ ሰፊ ቢነጋ እባላለሁ። የምወዳደረው በእጅ ስራ ሙያ ነው።
በእጅ ስራ ሙያ የተወዳደርኩት ሰፌድና እንቅብ፣ ጨፌና የፈንድሻ ማቅረቢያ፣ ቦርሳና ዘንቢል ነው የምወዳደርበት። እነዚህ አስረክባቸውና የንግድ ክህሎት ተረካቢዎች እንጀራ ጋጋሪ አትራፊዎች ናቸው። እነዚህ አትራፊዎች በጣም በጣም በተለየ ሁኔታ በጥራት በፍላጎታቸው ነው የማቀርብላቸው። መረብና ጨፌ ለወጣቶች ነው የማስረክበው። ከዛም ደግሞ ለነጋዴዎች ነው። ሰፌድና እንቅብም ለነጋዴዎች ነው የማቀርብላቸው። በጥረትና በፈለጉት ዲዛይን ነው የማቀርብላቸው። የምሸጥበት ዋጋ እንቅብና ሰፌድ በ100 ብር፣ እንቅብ በ300 ብር ነው የማስረክበው። ጨፌና ፈንዲሻ ማቅረቢያ እንደ ትእዛዛቸው ነው። በአንድ ፍሬ 150 ብር ነው የምሸጠው። ፈንዲሻ ማቅረቢያዋን 60 ብር ነው። በአጠቃላይ የሰራተኛ ብዛቴ ከኔም ጨምሮ አምስት ነን። ከአምስታችን በ7 ቀን 35 ፍሬ እናወጣለን። በወር ብዛታቸውን መረብ በወር 3250 ነው የምናቀርባቸው። በአመት ደግሞ በአመት 76,200 ነው የምናቀርባቸው የጨፌዎቹ ዋጋ። የእንቅብና የሰፌድ ደግሞ በአመት 39,000 ነው በአመት የምናቀርባቸው። ሁለቱም ጨፌና የፈንዲሻ ማቅረቢያ 30,000 ነው። በአጠቃላይ ስድስት አራቱ የቀነባበርኳቸው 145,200 ነው የሚመጡት። የወጪ የአመት የወጪ ከትርፌ ውጭ 1,260,000 ነው የሚመጡት። ከዛ ውጭ ትርፌ ተቀማጨም 1,780,000 ናቸው ትርፎቼ እስከ ጉልበቴ እስከ ሰራተኞቼ ማለት ነው። እና እነዚህን በጥራት በፈለጉት በሚያዙት ትዕዛዝ ነው የማቀርበው። ከዚህ አንደኛን ያመጣኋት የስራ እንትኔ ሌሎቹ ከሱቅ ላይ ስለተዘጉ ነው፣ ይቅርታ። እቺ ከፈንድሻና ከመረብ ጋር ነው የምትሄደው። እንቅብና ሰፌድም መረቡም አጋጣሚ ከትራንስፖርት ተጋጭቶ ነው የቀረችብኝ። ጥያቄ ካለ እቀበላለሁ።
ጥሩ ነው። ሀሳቡም ደስ የሚል ሀሳብ ነው። ሁለት ጥያቄ ነው የማቀርበው እኔ። የመጀመሪያው ጥያቄ ምናልባት እንደዚህ በእጅ የሚሰሩ ስራዎች ጊዜ ስለሚወስዱ እናንተም አምስት ናችሁ። ምናልባት በአምስት ተሰርቶ እንዴት ነው 1 ሚሊዮን በአመት ትርፍ ማግኘት ይቻላል ወይ፣ አይከብድም ወይ ነው የመጀመሪያው ጥያቄ። ሁለተኛው ነገር ደግሞ ምናልባት በግለሰብ ሻጮች ምናምን ከሚሆን ለምሳሌ እነዚህ እንደዛ እዛ ጋር ያየሁት ያንቺ ነው አይደል?
አይ የኔ አይደለም፣ የኔ አይደለም።
ሌላ ነው። Okay፣ ስለዚህ አንቺ እንደዚህ አይነት ናቸው። Okay ይሁን። ግን እነዚህ ለምሳሌ የተለያዩ እንትኖች አካባቢ ቦሌ አካባቢ አሁን የሚሸጡ አሉ። ለምሳሌ ውጭ የሚሄዱ ሰዎች የተለያዩ ለየት ያለ ዲዛይን ያላቸው የባህል የሆኑ ሀገራችን በተለይ እዚሁ የተመረቱና የሚፈለጉ ነገሮች የውጭ ቱሪስቶች የሚወስዷቸው፣ የኛ ኢትዮጵያውያኖች ውጭ የሚኖሩም ደግሞ ሲሄዱ ይዘዋቸው የሚሄዱ ነገሮች አሉ። እንደዛስ ነገር አላሰብሽም ወይ?
ተመሳሳይ ነው የኔም ሀሳብ። አሁን ያለሽ ገበያ ማን ነው? ለማን ነው እየሸጥሽ ያለሽው? ከዛ ይሄን ያህል ለምሳሌ ወደ 1 ሚሊዮን 760 ሺህ ብር የሚያክል መሸጥ የምታስቢ ከሆነስ ምን አይነት ሰፊ የሆነ ገበያ፣ መቼስ ሰፋ ያለ ገበያ ይፈልጋልና እሱ ምን ያህል ይዘሽዋል? ምርቶችሽስ አሁን ከሌላው በየቦታው እየተሰሩ ካሉት በዲዛይንም በሌላም በምን የሚበልጡበት መንገድ አለ? ገበያውንምስ እንዴት ለመሸፈን አስበሻል የሚለው።
ደንበኞቼ ሰራተኛ ከኔም አብሮ አምስት ነን። ደንበኞቼ እስካሁን 25 ናቸው። ለሚቀጥለው ወደፊት እያደግን እየተለወጥን ስንሄድ እስከ 1000 አስቤያለሁ። ደንበኞች እነማን ናቸው ሲባል እንጀራ ጋጋሪ ተወዳዳሪዎች ናቸው፣ እንጀራ ሻጮች ናቸው። እነሱንም ደግሞ ራሴ በስልክም በማስታወቂያ፣ በጓደኛ፣ ገበያ በመሄድ ነው። ፍላጎታቸውን በመጠየቅ። ሰፌድና ሰፌዱ እንኳ አንድ ገጽ ነው፣ ያው ከሰዓት ጋር ስለሚነጻጸር። እንቅቦችን ግን በፈለጉት ዲዛይን ነው እኔ የማስረክበው። ለምን በዘንባባ ነው የምጠቀመው። ዘንባባ አንጠቀም፣ በእንደዚህ በእንደዚህ አይነት ዲዛይን የተለያዩ ዲዛይኖች አሉ። በአለላም ስፊልኝ ካሉ እሰፋለሁ። የፈንዲሻ ማቅረቢያዎቹ ለመጀመሪያው እሱ አንደኛው ዲዛይን ነው። በባንዲራችን፣ በኢትዮጵያ ባንዲራችን እንሰራለሁ፣ እንደ ፍላጎታቸው ነው። ሁለተኛ ደግሞ እንደ ራሳቸው እንደ ጥበቡ ነው። ደንበኞችን ማቀርበው ደግሞ በፈገግታ በሚፈልጉት አቅርቦት በሚፈልጉት ብዛትና መጠን ነው እኔ የማስተናግዳቸው። ነጋዴዎችን ደግሞ ሂጄ ምን ምን ያህል ትፈልጋላችሁ ብዬ ጠይቃለሁ። በምን ቀንስ ይመጣላችኋል፣ ጊዜና ገደብንም ጠይቃለሁ። እነሱም ደግሞ በሚፈልጉበት ሰዓት የእነሱን ፍላጎትና ትዕዛዝ በመቀበልና በማክበር ደንበኞችን መሳብ ማክበር እፈልጋለሁ፣ ማብዛትም እፈልጋለሁ። አመሰግናለሁ።